ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ብፁዕ አቡነ ዮሴፍ የሲዳማ አምባሮና ቡርጂ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ ክቡር መምህር አባ ዘኢየሱስ የምሁር ገዳም አበምኔት፣ የተከበሩ መላከ አሚን አባ ኃይለ ማርያም የዚሁ ጥንታዊ ገዳም አስተዳዳሪ፣ የአዲስ አበባ ሀገረ ስብከት ከጠቅላይ ቤተ ክህነት እንዲሁም ከክፍለ ከተማ የመጣችሁ አገልጋዮች፣ በዚህ በዓል የተገኛችሁ ኦርቶዶክሳውያን ምዕመናን፣ የደብሩ የገዳሙ ሊቃውንት፣ የሰንበት ትምህርት ቤት ወጣቶች፣ ሕፃናት፣ ካህናት፣ መላ ኦርቶዶክሳውያን ሁላችሁ እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ዓለም በሕመም እየተሰቃየ ለመጠጋጋት፣ አብሮ ለመቆም፣ አብሮ ለመስራት በፈራበት በተራራቀበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ልጆቿን በሃይማኖት ጠብቃ በሃይማኖት ጥላ ስር በእንዲህ አይነት ቅዱሳንን ተማጽና በቅዱሳን ጸሎት እየተጠለለች ያለ ፍርሃትና ያለ ስጋት በዚህ ወቅት በዚህ ሁኔታ ተሰብስበን እግዚአብሔርን ድንቅ ስራ የቅዱሳንን ታምር እንድንሰማ ሁሉን ያደረገ አምላካችን ክብር ምስጋና ለእርሱ ይሁን። ትምህርቱን አባ ዘኢየሱስ መምህር አስተምረውናል። ቀጣዩ የመጨረሻውን ደግሞ ብፁዕ አባታችን አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ በእግዚአብሔር ፈቃድ እድሉ ገጥሞን በዚህ በዓል ከመካከላችን ተገኝተው ጠዋት ከኪዳን ሰዓት ጀምሮ ቅዳሴውን እየመሩ ሕዝበ ክርስቲያኑን እየባረኩ ቀድሰው አቁርበው እዚህ ይገኛሉ። የመጨረሻውንም ትምህርትና ቃለ ምዕዳን የሚሰጡን እሳቸው ብፁዕነታቸው ስለሚሆኑ እኔ አስተናጋጅ ነኝ እንጂ አስተማሪ አይደለሁምና ወደ ብፁዕነታቸው እናንተን ከመውሰዴ በፊት ቀደም ብለው ያስተማሩት መምህር አባ ዘኢየሱስ ስለሰጡን ሰፊ ትምህርት ቃለ ሕይወት ያሰማሉ። ቃለ ሕይወትን ያሰማሉ። እንደዚሁም ጣዕመ ዜማውን ያሰሙን የገዳሙን ሊቃውንትንም ቃለ ሕይወት ያሰማልን። የሰንበት ተማሪዎቹንም ቃለ ሕይወት ያሰማልን። እናንተ በረጅም ሰዓት በጸጥታ ትምህርቱን እየተከታተላችሁ ስለቆማችሁ እግዚአብሔር ቃለ ሕይወት ያሰማችሁ። ይህ የበረከት ዕለት ስለሆነ ፀሐይ ነው ብላችሁ አትጨነቁ። ከውስጥ የሚነደው ፀሐይ ይበልጣል። ይሄኛው ቀላል ነው። ይህ ዕለት በቀላሉ ሊገኝ አይቻልም። በዚህ ዕለት የሚገኘው በረከት ሰፊ ነው። በረከት አስተላላፊ በረከቱን መቀበል ያስፈልጋልና መምህር አባ ዘኢየሱስ ትምህርቱን በስፋት ሰጥተውናል። ቦታው ይህ ቦታ አሁን ያለንበት ገዳም ነው። በዓሉን እያከበርን ያለነው ስለ ገዳማዊው ጻድቅ ስለ አቡነ ተክለ ሃይማኖት ነው። ትምህርቱን የሰጡን ገዳማዊ አባት ናቸው። እነዚህ የተስማሙ ናቸው። ይህ ሊለመድ ይገባል። ኦርቶዶክሳውያን ምዕመናን ከማን፣ መቼ፣ የት፣ ምን መማር እንዳለብን ሁሉ ለይተን ማወቅ ያስፈልጋል።
የገዳማዊ ጻድቅን ታሪክ ለመተረክ ከተገኘ ገዳማዊ ነው ማስተማር ያለበት። ቦታው ገዳም ከሆነ ገዳማውያን ቢጋበዙ መልካም ነው። እንልመደው። ብዙ እንደዚህ እየለመድን አይደለም። ገዳማውያንን ወደዚህ ልንጠራ ከከተማ ወደ ገዳሙ፣ ከገዳሙ አብረው የማይሄዱትን ወስደን ነው እኛ ያንን የለመድነውን ነገር እናንጸባርቀው። ይሄ እኛ ካልነገርናችሁ የጠፋ ይሄዳል። ኦርቶዶክሳዊነት ስርዓት እውነቱ አሁን መምህር አባ ዘኢየሱስ የእግዚአብሔር ፈቃድ ሆኖ ከገዳማቸው ከታላቁ ገዳም ከ8ኛው መቶ ክፍለ ዘመን ጀምሮ ያለ ገዳም ነው። ምሁር ገዳመ ኢየሱስ እመቤታችን ወደ ግብፅ ስትሄድ ያረፈችበት ገዳም ነው። አቡነ ዜና ማርቆስ 40 ዓመት የተጋደሉበት ገዳም ነው። ሙት ያስነሱበት፣ 156 ጣዖታትን አጥፍተው 156 አብያተ ክርስቲያናት የሰሩበት የተጋደሉበት ገዳም ነው። የዛ አበምኔት ናቸው አባ ዘኢየሱስ። የሄዱት ከገዳማቸው ወደ ሰሜኑ ክፍል ወደ ደቡብ ወሎ ሐይቅ እስጢፋኖስ ገዳም የገዳማት ታላላቅ ገዳማት አበምኔቶች ጉባኤ ስብሰባ ነበራቸው። በወቅቱ ያለው ገዳማዊ ሕይወትና ገዳማውያን ምን ይመስላሉ? ከዛሬው በዓል ጋር የተገናኘ ስለሆነ ነው ይህን ማለት የፈለግኩት ብለው ለመምከር ከአራቱም አቅጣጫ ተውጣጥተው ለ3 4 ቀን እዛ ተገናኝተው ነበርና አባ ዘኢየሱስም ከምሁር ገዳም በዚሁ ጉባኤ ሐይቅ እስጢፋኖስ የአቡነ ኢየሱስ ሞዐ ገዳም ከአበምኔቶች ጋር ቆይተው ሲመለሱ በዚሁ ረግጠው ወደ ምሁር ገዳም ሲሄዱ ስላገኘናቸው እንዲህማ ከሆነ በረከት አይለፈን እዚሁ አስተምረው ይሂዱ ብለን ጋብዘናቸው ነው። እግዚአብሔር የተመሰገነ ይሁን። የሰማነው ትምህርትና የምናከብረው በዓል የዛሬ 1000 ዓመት ገደማ ሁለት ቅዱሳን ቅዱስ ልጅ ወልደው ወደ ፍጹምነት ደረጃ ደርሶ ከመላእክት ዓለም ተቀላቅሎ ያጠነውን ተክለ ሃይማኖት እዚሁ ቅርብ ቲሳ የተወለደውን የተክለ ሃይማኖት ታሪክ ነው። ይሄ ሁሉ ሰው የሰበሰበው እኔ ታሪኩን ለደግም አይደለም። ታሪክ መደጋገም አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለፈ ታሪክ ብቻ የምታሰማ ሳትሆን ታሪክ ሰሪዎች ትፈልጋለች። ልላችሁ የፈለግኩት አባ ዘኢየሱስ እዚሁ ከዚህ ወረድ ብሎ የብስራተ ገብርኤል ተወልደው ያደጉ የሰንበት ተማሪ ናቸው። ዛሬም ካሉት እንማር ለማለት ፈልጌ ነው። የዛሬ 25 ዓመት አካባቢ እዛ የነበሩ ነገር ግን እንደ ተክለ ሃይማኖት ደግሞ ከአዲስ አበባ በምናኔ ወደ ገጠሪቱ ወደ ምሁር ገዳም ሄደው እዛ ራሳቸውን ሰጥተው መንኩሰው የዩኒቨርሲቲ ትምህርታቸውንም ጭምር በጣም ጎበዝ ናቸው። ትምህርታቸውን ሁሉ ጥለው ሄዱ ናቸው። ስለ ተክለ ሃይማኖት ብቻ ሳይሆን ዛሬም ትንንሽ ተክለ ሃይማኖቶች አሉ ለማለት ነው። ትውልዱ ይሄን ሊያውቅ ያስፈልገዋል። ታሪክ ተራኪዎች ብቻ ሳይሆን ዛሬስ ምን ይሰራል? ዛሬስ ማን አለ? የዛሬዋ ኦርቶዶክስ ቤተክርስቲያን ምን እያደረገ እነማን አሏት የሚለው ያሳስበናል። ስለዚህ በዚህ ሁኔታ ወደ ምሁር ገዳም ሄደው የታላቁን የአቡነ ዜና ማርቆስ ገዳም እዚያ ያሉት የአብነት ተማሪዎች መነኮሳትን በአበምኔትነት በአባትነት የሚመሩ ታላቅ አባት ናቸው። እንግዲህ እናንተም ዛሬ ስትዘምሩ ያላችሁት ወጣቶች የደብረ ሐኒ ተክለ ሃይማኖት ከደብረ ብስራት ከዚህ ወረድ ብሎ ምንም ያለ ርቀት የለም። እንዲህ አይነትም መናኝ ወጥቷል። ከተክለ ሃይማኖት ገዳምም ይምጣ ለማለት ነው። እኛም እንደናንተ ዘማሪዎች ነበር። እንደ አቅማችን ነው ቤተክርስቲያን እናገልግል ብለን ወደዚህ መጣ።
መልእክታችን ወጣቶች እስከ ምነና ሂዱ። ተክለ ሃይማኖት መናኝ ነው። ወላጆቹ ግን መናንያን አይደሉም። ሰብአ ዓለም ሆነው ግን እውነተኛ ክርስቲያኖች ናቸው። ወላጆቻችን እውነተኞች ክርስቲያኖች ያስገኙን እስከ ምናኔ ጥሪ ከሆነ መሄድ ያስፈልጋል እና ከእንደዚህ አይነቱ አባቶች ደግሞ በእንደዚህ አይነት መድረክ መማር ያስፈልጋል። ብዙ አሁን እየተለመደ የመጣው ራሳቸውን የሚያስተዋውቁ ሰባኪዎችን የሚያውቅ ሕዝብ ነው ያለው። ስለ ራሳቸው የሚመሰክሩ ሰዎች ሰባኪያንን የሚያደምጥ ሕዝብ ነው። ምን ፍሬ ያፈራ ይሆን? ራሳቸውን የካዱትን ግን የሚያውቃቸው የለም። ዓለም ትጎዳለች። አባ ዘኢየሱስን እንደ ምሳሌ እኔ ጠራኋቸው እንጂ ቀጥታ አልፈው ሊሄዱ ነበር። ዛሬ በብዙ ጩኸት ነው ትምህርት የሚባለው፣ በብዙ ቃላት ቅመማ ነው፣ በብዙ አማርኛ ማጣፈጥ ነው፣ በብዙ መወራጨት ነው፣ ብዙ የደመቀና አሸንክታብ የበዛበት ነገር በመልበስ ነው ሁኔታዎች በመድረክ ላይ የሚታዩ። ፍሬያቸው ግን ሲታይ በዚያ ልክ አይደለም። ግን ቤተክርስቲያን እንደዚህ አይነቱም አሏት። ትምህርት በንግግር ብቻ የሚያገኙት አይደለም፣ በማየት፣ በዓይን በማየት፣ በብዙ ጩኸት ስለተጮኸ አይደለም። አስተዋይ ሰው የሚያየው ነገር ሁሉ ሊያስተምረው ይገባል። በተለይ ቅዱሳን ብዙ አይናገሩም፣ ብዙም አማርኛ የላቸውም። የአማርኛም ሰዎች ስላልሆኑ ቋንቋ ሰዎች አይደሉም፣ ኮልታፎችም ናቸው። ዓለምን ግን በሕይወት አጣፍጠውታል። አስተዋይ ሰው ዛሬ እንዲህ አይነቱን ነገር መፈለግ አለበት። በእውነቱ እንዲህ አይነት ደግሞ ሲገኝ አትለፉን ማለት ያስፈልጋል። በሌሎች ኦርቶዶክሳውያን እድሉ ገጥሞኝ ስላየሁ በአውሮፓ አንድ አባት ከፍጥሞ ደሴት ገዳም ወደ ፓሪስ ይመጣል ከተባለ የፓሪስ አካባቢ ኦርቶዶክሳውያን ተሰብስበው ያንን አባት ይጠብቁታል። አንድ ቀን እንዲያድር ግድ ይሉታል። ዩኒቨርሲቲዎች ሳይቀሩ የኦርቶዶክስ ዩኒቨርሲቲ እስቲ ናና ስለዚያ ገዳም ንገረን፣ lecture አድርግ ይሉታል። አሳወቀ። ምንድን ነው ያለው ይሄ የቅዱሳን ሕይወት መስማት ይፈልጋሉ። እንዲህ አይነትም ፍላጎት ሊኖረን ያስፈልጋል። ቅዱሳን በዓለም ሲያልፉ ዝም ሳናውቃቸው እንዳንቀር ነው። መድረኮቻችን እንዲህ አይነት ገዳማውያን ያስተምሩባቸው። ሲያስተምሩ ማንነታቸው ብቻ ሲቆሙ ሊሰብከን ይችላል። አስተዋዮች አዋቂዎች ከሆኑ አንድ ቃል ብቻ ቢናገሩ እሷ ብቻ ልታጸድቀን ትችላለች። የአማርኛ ተማሪዎች እንዳንሆን ለማለት ነው። ብዙ አማርኛዎች ብዙ ሰዎችን አልቀደሱም። አድናቆቱን ግን ለብዙዎች አትርፈዋል። ብዙዎችም ብዙ ስም ተሰጥቷቸው፣ ዝነኝነት አይደለም ወንጌል። ወንጌል እውነት ናት። ወንጌል ሕይወት ናት። ወንጌል ኑሮ ናት። ወንጌል እስከ ሞት ድረስ ናት። ወንጌል ቢጎሰቁሉ፣ ቢከሱ፣ ቢጠቁሩ ወንጌል ሕይወት ናት። የቅድሙ ትምህርትም የጌታ ትምህርት ይሄን ነው። ኩኑ ቅዱሳነ እስመ አነሂ ቅዱስ፣ እኔ ቅዱስ ነኝና እናንተም በኑሯችሁ ቅዱሳን ያለው ጌታ አለባበሱ ስናየው አንዲት አንድ ወጥ ቀሚስ ናት። በፊልም እንግዲህ ግብጾች የሰሩትን ስታዩ ይሄ ነው ጌታ፣ እሱ ነው። አባቶቻችን መናንያንም ያንን ልብስ ለብሰው ነው እነ ተክለ ሃይማኖት። ስለዚህ ዛሬው ቀን ነገረ ቅዱሳንን የምንማርበት፣ ነገረ ቅዱሳን አስተውለን ቅድስናና ቅዱሳን መሆን የምንመኝበት ዕለት መሆን አለበት። ዓለምን ለመቀደስ በዓለም ለመቀደስ የምናስብበት በዓል እንድናደርገው ነው። እንግዲህ እንዲህ አይነቱ እንደነዚህ አይነት አባቶች ገዳማቸውን ሄዳችሁ የሚኖሩበትን ስታዩ፣ የወጡበትን ስታዩ፣ የለፈውትን ዓለም ስታዩ ያስተምራልና ለዚህ ነው የጋበዝናቸው። ይለመድ።
ከአዲስ አበባ ለአዲስ አበባ ብቻ ሳይሆን ከአዲስ አበባ የፋብሪካ ዕቃ ነው ምርጥ ምርጡ ለክፍለ ሀገር። ሕይወት ግን ከገጠር ነው ያለው፣ ከገዳማት ነው ወደ አዲስ አበባ መምጣት ያለበት። ዮሐንስ መጥምቅ ከበረሃ የመጣው ወደ ኢየሩሳሌም። ስለዚህ እንዲህ አይነት ሕይወት ለቤተ ክርስቲያናችን፣ ለሃይማኖታችን፣ ለሕልውናችን ያስፈልጋል በማለት ነው እንልመደው። ይሄም አንድ ትምህርት ነው። ያለፉትን ብቻ አንተርክም፣ እኛም መሀል ያሉትን እናስተውላቸው። ብዙ እንዲህ ያልገለጥናቸው የማናውቃቸው ስለኮሰሱ፣ ብዙ ስለማይናገሩ፣ ራሳቸውን ስለማያሳውቁ በቃ አናውቃቸውም። ጋብዙኝ፣ ጥሩኝ፣ ውሰዱኝ የሚለውን ብቻ ነው። ይሄ ምዕመናን በግድ እልል በሉ፣ በግድ አጨብጭቡ። የሞራል ስብከት አይደለም። ደስ ካላችሁ ራሳችሁ አጨብጭቡ፣ ራሳችሁ እልል በሉ። ስሜታችሁ ተኮርኩሯል ማለት ነው። አለበለዚያ በግፊት እንደሚነሳ መኪና ተገፍታችሁ እንደሚያላችሁ ምስጋና ሊሆን አይችልም። እግዚአብሔር ከሁላችን ጋር ነው። ብፁዕ አቡነ ዮሴፍ እኔ አላስተማርኩም። የሚያስተምሩት ብፁዕ አባታችን አቡነ ዮሴፍ አሉ። እንደው ቀድሞ ያሉትን ለማስተዋወቅ ወደፊት ሊመጡ ለማለት ነው እንጂ ንግግሬ እኔ ብፁዕ አባታችንን ለመጋበዝ ነው ወደ መድረክ የመጣሁት። ብፁዕ አቡነ ዮሴፍ ቀድሰው ያቆረቡ ሲባርኩን የቆዩ በመካከላችን በትዕግስት ቁጭ ብለው ሰፊ አገልግሎት ብዙ ስራ ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ጸሐፊነት እንግዲህ ቅዱስ ሲኖዶስን እያገለገሉ እየመሩ ያሉ አባት ናቸውና የመጨረሻውን ቃለ ምዕዳን ትምህርት ጸሎትና ቡራኬ ይሰጡናል። መልአከ አሚን አባ ኃይለ ማርያም ትንሽ እንደው ይሄ ሕዝብ ከመጣ የምንለምነው ነገር ቢፈቀድልን ብለው ነበር። አይ እሱም ከትምህርት መሃል አይግባ ብያቸው። ፕሮግራማችን ልመና አይደለም። እናንተ ማስባችሁ ስጡ። ይህም ማስቀረት አለብን። ትምህርት ነው በሕይወታችን ውስጥ መስረጽ። ትምህርት ከገባው ሰው ስጥ አይባልም፣ ዣንጥላ ዘቅዝቅ አይልም፣ ጥላ አምጡ ሁሉ መቅረት አለብን። ሌሎች ኦርቶዶክሳውያን ጋር እንዲህ የለም። ትምህርት ካልገባው እዚህ ጋር ትምህርት ይሰጣል፣ እዛ ጋር ይዘፍናሉ፣ እዛ ጋር ይጨፍራሉ። ይህ ትምህርት ውጤት አለ። ትምህርት የገባው ይኸው ፀሐይን ችሎ ዝም ይላል። የመረዳት ውጤት የትምህርትን ጥቅም የማወቅ ነው። በትምህርት እንማር። ሰው የሚታነጸው በቃለ እግዚአብሔር። ትክክለኛ ሰውና ትክክለኛ ቃለ እግዚአብሔር ከተነገረ የሰው ሕይወት ይታነጻልና ለትምህርት ቅድሚያ እንስጥ ነው። ከዛ በኋላ ደግሞ መላካኑ ትንሽ ሲለምኗችሁ እንዳትሰለቹ ማለት ነው። ወደ ብፁዕ አባታችን አቡነ ዮሴፍ የመጨረሻው ቃለ ምዕዳን ወስዳቸዋለሁ። ብፁዕ አባታችን በረከቶ ይድረሰን። የመንፈስ ቅዱስ ልጆቹን በዚህ ተገኝተው እንዲባርኩልን በታላቅ አክብሮት እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ መልከ ጼዴቅ አዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ መልአከ አሚን አባ ኃይለ ማርያም፣ የምሁር ገዳም አበምኔት አባ ዘኢየሱስ፣ የአዲስ አበባ አድባራት የአዲስ አበባ ሀገረ ስብከት ሰራተኞች፣ መምህር አባ ወልደ ኢየሱስ፣ የአዲስ አበባ ሀገረ ስብከት የአስተዳደር የካህናት አስተዳደር የመምሪያ ኃላፊ፣ የጠቅላይ ቤተ ክህነት ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ እናቶች፣ እህቶችና ወንድሞች በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንኳን ለዓመታዊ በዓል ለጻድቁ ለአቡነ ተክለ ሃይማኖት በዓል በሰላምና በጤና ደረሳችሁ። አዎ እንግዲህ ትምህርቱን ተምራችኋል። የሚገባውን መልእክት ተላልፎላችኋል። ከሰዓትም አኳያ እንደው በብፁዕ አባታችን ከተጋበዝኩ ዘንድ አንድ ሁለት ቃላት አድርጌ እናገርና ጨርሳለሁ። ነቢየ እግዚአብሔር ዳዊት ሲናገር ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው፣ በሰው ልጆች ከመታመን ይልቅ በእግዚአብሔር መታመን ይሻላል። ዛሬ የጸጋ ዘአብና የእግዚአብሔር ታሪካቸው በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል ብለው እግዚአብሔር ጋር ተጠግተው ወደ እግዚአብሔር እየገሰገሱ እየጸለዩ ምጽዋት እየሰጡ እየዘከሩ የልቦናቸው ሐሳብ የተፈጸመበት ጻድቁ አቡነ ተክለ ሃይማኖትን በልጅነት ከእግዚአብሔር የተሰጣቸውና ዛሬ ጻድቁ አቡነ ተክለ ሃይማኖት የተወለዱበት ዕለት ነው። ክብር ምስጋና ለአምላካችን ነው። ዛሬ ሁላችንም የሚሻለንን የመረጥንና ፈልገን የመጣን ይመስለኛል። ለእኛ የሚሻለን እግዚአብሔር ነው። ከሰዎች ይልቅ ሰዎች ከሚያደርጉልን ከሚሰሩልን ይልቅ እግዚአብሔር የሚያደርግልን ይበልጣል። ምክንያቱም ፈጣሪያችን ስለሆነ የፈጠረን ስለሆነ። ስለዚህ ዛሬ እግዚአብሔርን ምርጫ ከዓለማት ሁሉ የተሻለች እግዚአብሔርን የምታመልክ ሀገር 24 ሰዓት እግዚአብሔርን ምርጫዋን ያደረገች ሀገር ኢትዮጵያ ነው። በየትም ዓለም ብትሄዱ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 24 ሰዓት የእግዚአብሔር ቤት ክፍት ሆኖ በማህሌት፣ በሰዓታት፣ በቅዳሴ፣ በሰርከ ጸሎት፣ በወንጌል ጉባኤ ዘርግቶ በማስተማር የሚያገለግል ዓለም የለም። ምናልባት ቴዎሎጂዎችም ሌሎችም ከፍተው የሚያስተምሩ ሊሆኑ ይችላል። ይህ ማለት ከሌላው ሁሉ ከሰዎች ከስልጣንም ከምንም ከማንኛውም ነገር እግዚአብሔር ይሻለኛል ብላ እግዚአብሔርን የመረጠች ሀገር፣ ወደ እግዚአብሔር የተጠጋች ሀገር ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር ተብሎ የተነገረላት ሀገር ነች። በዚህ አባቶቻችን ተጠቅመውበታል። በሕይወት የኖሩበት አባቶቻችን ሀገረ እግዚአብሔር አሰኝተው ኢትዮጵያ እንግዳ ተቀባይ አድርገዋት በሃይማኖት ምክንያት ከሌላው ዓለም ሲሰደዱ ተቀባይ አድርገዋት ጻድቅ ብላ ሰይማ ገዳማት ሰርታ የምታስተዳድር የምታስተናግድ ሀገር ነች። ኢትዮጵያ የታሪክ ሀገር ነች። ኢትዮጵያ እግዚአብሔርን የምታመልክ ሀገር ናት። ኢትዮጵያ ብዙ ነገስታት ስሟን የሚጠሩ ቤተ ክርስቲያኗን የሰሩ ታሪኳን የመሰረቱ ታሪኳን ከፍ አድርገው የሚያሳዩ ብዙ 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 ሰዎች ደጋግ ሰዎች ያበቀለችና ብዙ ታላላቅ ሰዎችን ያፈራች ሀገር ነች። ይህ የሆነችበት ወደ እግዚአብሔር ተጠግታ በፍጹም ልብ፣ በፍጹም ልቦና፣ በፍጹም አምልኮት፣ በፍጹም ቅንነት፣ በፍጹም በጎነት እግዚአብሔርን ሲያገለግሉ የነበሩ አባቶቻችን ስለነበሩ ነው። ወገባቸውን ታጥቀው ቤተ ክርስቲያን እየቆፈሩ ድንጋይ እየፈለጡ ይሰሩ የነበሩ አባቶች ስለነበሩ ነው። ብዙ አባቶቻችን ዛሬ እነሱ ሕይወታቸው እንኳን ቢያልፍ ወደ እግዚአብሔር ተጠግተው እግዚአብሔርን በንጹሕ ልብ ያመልኩ የነበሩ ነገስታትም ሆኑ ታላላቅ ኢትዮጵያውያን እነሱ የሰሩልን ዛሬ ታሪክ ሆኗል። ኢትዮጵያ የምትባለው ሀገር ጥንታዊት እኮ ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ቀድማ የነበረች ነች ብለው ሌሎች ሀገሮችም እንዲመሰክሩልን ስራ የሰሩልን ወደ እግዚአብሔር የተጠጉ አባቶቻችን ነበሩ። ይህም ብቻ አይደለም። እንደምታዩት ኢትዮጵያ ጻድቃንን ያፈራች አገር ነች። እንደነ ጻድቁ ተክለ ሃይማኖት ያለ፣ እነ ክርስቶስ ሰምራ፣ ብዙ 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 ብዙ። ይህ ዘመን በጣም እግዚአብሔር ይሻለናል ብለው ምርጫቸውን እግዚአብሔርን አድርገው የሰሩ አባቶች ስለነበሩ ነው። እነ አብርሃ ወአጽብሃን የመሰለ፣ እነ ላሊበላን የመሰለ፣ እነ ላኮላ ቤተ ክርስቲያንን ያነጹ፣ እየዞሩ የሰሩ፣ ኢትዮጵያ ሀገረ እግዚአብሔር እንድትሆን ያደረጉ ብዙ ደጋግ ሰዎች፣ ወደ እግዚአብሔር የተጠጉ፣ እግዚአብሔርን በንጹሕ ልብ የሚያመልኩ፣ ዛሬም የእነሱ ታሪክ፣ የእነሱ ስራ፣ የእነሱ በረከት እያኖረን ያለ እኛን ነው። እኛን እያኖረን ነው። ስለዚህ ወገኖቼ እንዳላበዛባችሁ ዛሬ እኛ የእነዚያ ልጆች ከሆን ወደ እግዚአብሔር የተጠጋን፣ እግዚአብሔር ምርጫችን ከሆነ፣ ቤተ ክርስቲያናችን ምርጫችን ከሆነ፣ መንፈሳዊነት ምርጫችን ከሆነ ቤታችን ጎደሎ አይሆንም። ሕይወታችን የተጎሳቆለ ሕይወት አይኖረንም። ልዩነት አይኖረንም። ጥላቻ አይኖርም። መከፋፈል አይኖርም። መለያየት አይኖርም። ምርጫችን እግዚአብሔር ካልሆነና ወደ እግዚአብሔር ቤት መሄድ ካልቻል፣ በእግዚአብሔር ቤት መጥተን መጸለይ ካልቻል ያ ነው ለልዩነት ቅርብ ያደርገናል። በረከት እናጣለን፣ ሰላም እናጣለን። ስለዚህ ዛሬ የእነዚያ ልጆች እየተባሉ የሚተርኩ ሰዎች የእነዚያ ልጆች ነበርን። እንግዳ የምንቀበል፣ የሚሰደዱትን አምጥተን ቦታ የምንሰጥ ኢትዮጵያ። ዛሬ ግን ኢትዮጵያ እንደ ድሮ አይደለችም ብለን እንተርካለን፣ እናናገራለን። ምክንያቱም ተሰዳጆች ሆነናል። የብዙ ነገርም ደግሞ ድሆች ሆነናል። የመንፈሳዊነትም ድህነት አለብን። እንደ አባቶቻችን አይደለም። የኢኮኖሚም ድሃዎች ነን፣ ተሰዳጆች ነን። አብሮ የመኖርም የ social life ችግር ያለብን ሰዎች ነን። የተከፋፈልን ነን፣ የተለያየን ነን። ስለዚህ ጻድቁ አቡነ ተክለ ሃይማኖት ስለ ኢትዮጵያ ይጸልዩ ነበር። እንዲህ አይነት ችግሮች ከምድሪቷ ላይ እንዲጠፉ፣ ምድሪቱ የበረከት ምድር እንድትሆን፣ የሰላም ምድር እንድትሆን፣ ሁሉ መጥቶ ተጠግቶ በልቶባት፣ ተምሮባት፣ አውቆባት፣ ተሸልሞባት የምትኖር ሀገር እንድትሆን ራሳቸውን ወደ እግዚአብሔር አስጠግተው ጸልየዋል፣ ጸልየዋል። የእኛ ጸሎት፣ እኛ የምንጸልየው ጸሎት ከችግር የሚያወጣ መሆን መቻል አለበት። ጸሎቱ የተቋረጠ ነው ብዬ አላምንም። ይጸለያል። ጸሎቱ በእነዚያ ቅዱሳን የተነገረ ጸሎት ዛሬም ይነገራል። የእነዚያ ሰዎች ልብ፣ የእነዚያ ሰዎች ቅንነት፣ የእነዚያ ሰዎች በጎነት፣ የእነዚያ ሰዎች ለሰው አሳቢነት፣ ቀድሞ ለሰዎች መድረስ፣ ይህንን የመሰለ ሕይወት ዛሬ ያለ አይመስለኝም በሁላችን ላይ። በንግዱ ዓለም ብትሄዱ ነጋዴው ተስማምቶ የሚነግድ አይመስለኝም። በገበሬው ዓለምም ብትሄዱ ገበሬው በመሬት እየተጣላ ሲጋደል የሚኖር ገበሬ ነው ያለው። በፖለቲካው ብትሄዱ ፖለቲካው እያንዳንዱ አንዱን አንዱ ሲበጠብጠው፣ ሲጠልፈው፣ ሲጥለው ለሀገር ውድቀት ምክንያት እየሆነ ያለበት ጊዜ ነው። ጸሎቱ የት አለ? ጸለየው ጸሎት ሁሉ ስደት በዝቶብናል፣ መከራ በዝቶብናል፣ ጦርነት በዝቶብናል፣ ሞት በዝቶብናል፣ መገዳደል በዝቶብናል፣ መለያየት በዝቶብናል፣ ፍቅር ርቆናል፣ ሰላም ሸሽቶናል። ጸሎታችን ምን ነካው? ምን ሆነ? እኛ ላይ ነው ችግሩ ያለ፣ እግዚአብሔር አልሰማለ። የነ ተክለ ሃይማኖት አባት፣ የነ ተክለ ሃይማኖት ፈጣሪ፣ የነ ተክለ ሃይማኖትን ጸሎት የተቀበለ፣ ብዙ ድውያኖችን ብዙ ረሃብተኞችን ያዳነ ኢትዮጵያ ምን ነካት? ምን ነው? በየእንትኑ እኮ ዛሬ ቁመናል እንጂ ውስጣችን እኮ ደምቷል። ቁመናል እንጂ እኮ ውስጣችን ደቋል። እያንዳንዱ ነገር እኮ የሚያስለቅስ ነገር ነው። አውቀነውም ሳናውቀውም በአንድም በሌላም ችግር በዝቶብናል። ምን ነው ጸሎታችን ምን ነካው? ጸሎታችን ምን አልሰማለ? ምንድነው አልበቃም ያለ የሰው ሞት ምንድነው? የሰው ደም እየፈሰሰ አልቆም ያለበት ምክንያት ምንድን ነው? ስደተኞች እየተራቡ ማየት፣ ሰዎችን እየወደቁ ማየት ምነው አልበቃን አለ። ማንም አይደለም ይሄን የሚፈጥረው፣ የኔም የእናንተም በደል ነው። ግላ እንዳይመስላችሁ። እኔ ራሴን ብቻ ለማኖር የምሮጠው ሩጫ ብዙዎችን ጥሏል። እኔ ራሴን ለማበልጸግ የሚሄድበት መንገድ የብዙዎችን ጉሮሮ ዘግቷል። እኔ ራሴን ከፍ አድርጌ ባለስልጣን ልሆንበት የሄድኩበት መንገድ ለብዙዎች ውድቀት ሆኗል። እኔ ዛሬ ደሞዝ እያገኘው የምበላበት ብዙዎችን ለረሃብ ዳርጓል። ብዙዎችን ለረሃብ ዳርጓል። ይሄ ተሰብስቦ ነው ሀገራችን ኢትዮጵያን እያቆሰላት እያስለቀሳት ያለ። ጎድቶን ያለ ይሄ ነው። ኢትዮጵያ እኮ ከፍ ብላ የምትታይ ሀገር እኮ ናት። በእኛ እድሜ እንኳ ኢትዮጵያ እኮ ነገስታቷ ፕሬዚዳንቶቿ ሲሄዷ የዓለም እኮ መንግስት እየተጨበጨበ የሚቀበላት ሀገር ነው። ዛሬ በድህነት፣ በስቃይ፣ በመከራ፣ በፖለቲካ መቧጨቅ፣ መባሸቅ፣ በመገዳደል የምትታወቅ እኮ ሀገር አልነበረች። ተስዓቱ ቅዱሳት እኮ አገራቸው ከተለያየ ሀገር ከ Europe የመጡ ናቸው እኮ። ኢትዮጵያ ኑ ቦታ አለ ብላ የሰጠቻቸው። የእስልምናንም ሃይማኖት እኮ welcome ብላ የተቀበለች ሀገር ናት። ዛሬ ግን አይደለም። ዛሬ እኛ ተሰዳጆች፣ ዛሬ እናለቅሳለን። ዛሬ ልባችን ተሰብሯል። ምን አይነት ትውልድ ነው እኛ የምንተካው? ለኢትዮጵያ ለቤተ ክርስቲያን ይህን እያየ ይህን እየተማረ የእያንዳንዳችን ስራ ከመልካምነት የጎደለ፣ ከመልካምነት የራቀ፣ ከርኅራኄ የሸሸ ስራ እየሰራን ልጆቻችን ምን አይነት ቤተ ክርስቲያንን ተረክበው ጠባቂ ይሆናሉ ብለን ነው የምናምነው? ምን አይነት አገር ጠባቂዎች፣ አገር ወዳጆች ትውልድ ነው ልናፈራ የምንችለው? ሃይማኖታችን ፖለቲካው በዘመመ ቁጥር የሚዘም ሃይማኖት፣ ፖለቲካችን ለሀገር የማይበቃ፣ ለትውልድ የማይበቃ፣ የተበጣጠሰች ሀገር እንድትኖረን የሚያደርግ የፖለቲካ ሂደት system ባለበት ሀገር ላይ ምን አይነት ሃይማኖተኛ፣ ምን አይነት ትውልድ ነው ወደ እግዚአብሔር ይሄይስ ታምኖ በእግዚአብሔር መታመን ይሻላል። የሰው አልሆንም ወገኖች፣ እኛ አልሆንም። ለእያንዳንዳችን ኃጢአት በደል የምንጸልይበት ጊዜ ነው። ዛሬ ላይ ቆመን ለማንም አይደለም መጸለይ ያለብን፣ ራሳችንን እንዲያስተካክለን፣ ራሳችንን ሰዎች እንድንሆን፣ ሰዎች እንድንሆን።
ሰው ማለት ሩህሩህ፣ ደግ፣ ለሌሎች ሀሳቢ፣ ያለውን አካፍሎ የሚሰጥ፣ ለሀገር፣ ለቤተ ክርስቲያን፣ ለእምነቱ ቀናኢ የሆነ ነው ሰው ማለት ያለ ሰው ማለት አለ። እኔ ዛሬ ሳስበው ትናንትና ታሪክ ሰርተው የሞቱ በመቃብር ያሉ ሰዎች ቁመን ከምንሄደው ሰዎች በልጠው ይታዩኛል፣ በልጠው ይታዩኛል። እነሱ የሰሩት ስራ ዛሬ እኛን እያኖረን እኛ በቁማችን ሙተን በሞቱት ሰዎች ላይ በሞቱት ሰዎች ትከሻ ላይ እንኖራለን። እንደዚያ ነው የሚሰማኝ፣ የእናንተን አላውቅም። ስለዚህ ወገኖቼ ዛሬ የጻድቁ የአቡነ ተክለ ሃይማኖትን በዓል ስናከብር እነዚያ ደግ ወደ እግዚአብሔር ተጠግተው ጠዋት ማታ እግዚአብሔርን በጸሎት በእንባ የሚጠይቁት ሰዎች ጸሎት፣ ልመና ውጤት ናቸው። እግዚአብሔር የሰጣቸው ጻድቁን፣ ጻድቁ ደግሞ ለኢትዮጵያ ቀጥ ብለው ሲጸልዩ ማራት፣ ይቅር በላት፣ ትውልድ እንዲፈራ ይሁን፣ ቤተ ክርስቲያን እንድትሰፋ፣ አገር ሰላም እንዲሆን፣ ዓለም ሰላም እንዲሆን ሲጸልዩ የነበሩ አባት ነው። የኒህን አባት በዓል ነው የጻድቁ የአቡነ ተክለ ሃይማኖትን በዓል ዛሬ የምናከብረው። ዛሬ ስናከብር ያልተለወጠ ሕይወት ይዞ ማክበር ምንም፣ የእኔ ሕይወት አልተለወጠ፣ የእናንተ ሕይወት አልተለወጠ፣ የሁላችን ሕይወት አልተለወጠ። ያለንበት ይሄ ደግሞ አንደኛው ዋናው በአንድ ሀገር ላይ የተረጋጋ የፖለቲካ system ከሌለ የሁላችንም ሕይወት የተመሰቃቀለ ነው። ያ እንዳይሆን ደግሞ ሺህ ፖለቲከኛ ባለበት ሀገር ላይ ሀገር ሰላም አልሆነም። ሺህ ፖለቲከኛ ያም እንደ ጦር የሚወጋ ንግግር የሚናገር፣ አገርን የሚያጎሰቁል፣ ሃይማኖትን የሚንቅ፣ እግዚአብሔርን የሚያዋርድ፣ ለትውልድ የማይጠቅም። ስለዚህ ዛሬ ስለ ራሳችን እንጸልይ። እግዚአብሔር ወይ አውቄም ሳላውቀውም የሚሄድበትን መንገድ አስተካክልልኝ ብላችሁ እንድንጸልይ ነው፣ እንድንጸልይ ነው። ዛሬ ስለ አቡነ ተክለ ሃይማኖት የራሳቸውን ስራ ሰርተው ጸድቀው ጻድቅ ተብለው በእግዚአብሔር ዘንድ የከበሩትን ጻድቅ ነው ልናከብር የመጣ። ያልከበረ ሕይወት የከበረን ጻድቅ አያከብርም። እውነት የማያውቅ እውነት ጸድቅ ማለት እውነተኛውን ማወቅ አይቻልም። እውነተኛ ሳይሆን ሰላም ሳይኖር ስለ ሰላም ያስተማሩትንና በሰላም የኖሩትን ጻድቅ ማክበር አይቻልም። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን።
ብፁዕ አቡነ ዮሴፍ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከዕድሜ ከጤና ጋር አብዝቶ ይስጥልን። የብፁዕነታቸው በረከት ከሁላችንም ጋር ይሁን። ተማርነውን በልባችን ያሳድርብን።